ሰላም ጤና ይስጥልን ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ናሁ ፕሬስ ፕሮግራማችን ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምጋብዘው እኔ ትዕግስት ንጉሴ ነኝ። ዛሬም እንግዲህ በተለያዩ ጉዳዮች ላይ እየተወያየን ቆይታ እናደርጋለን። በተለይ በጋዜጦችና በመጽሔቶች የፊት ገጽ የወጡ አበይት ርዕሰ ጉዳዮችን መራርጠን እንወያያለን። እዚህ ስቱዲዮ ሁለት ጋዜጠኛ እንግዶች አሉኝ። ጋዜጠኛ ጎበዜ ሲሳይና ጋዜጠኛ ሙልጌታ አንበርብር እዚህ ስቱዲዮ ይገኛሉ። በተለይ በሀገራችን ወቅታዊ ጉዳይ በምስራቁ ጦርነት አንዳንድ ግንባሮች ሄደው ለሳምንታት ቆይታ አድርገው ለእናንተም ለተመልካቾቻችን በሚሰሩባቸው ሚዲያዎች የተለያዩ ዘገባዎችን አድርሰዋል። እኛም እዛ አካባቢ በነበሩበት ጊዜ ያዩትን እንጠይቃቸዋለን። በተለይ በፊት ገጾች በጋዜጦችና በመጽሔቶች የወጡ ጉዳዮች በዚሁ ዙሪያ ያጠነጠኑ ስለሆኑ እነሱን እየጠየቅን ቆይታ የምናደርግ ይሆናል። እንኳን ደህና መጣችሁ እንግዶች። ተመልካቾቻችን በቅድሚያ እንግዲህ በጋዜጦችና በመጽሔቶች የወጡ አጫጭር መረጃዎችን ወደ እናንተ አድርሰን ወደ ዋና ርዕሰ ጉዳያችን እንመለሳለን። ከአጫጭር መረጃዎቻችን እንግዲህ በቀዳሚነት የምንመለከተው የምስራቅ ወለጋን ጉዳይ ይሆናል። በምስራቅ ወለጋ ዞን ክረሙ ወረዳ በአንድ ቀን ብቻ ከ60 በላይ የሚሆኑ ሰዎች በሽኔ ታጣቂዎች መገደላቸውን አዲስ ማለዳ በፊት ገጹ አስነብቧል። የአካባቢው ነዋሪዎች እንደሚሉት ከሆነ ንጹሐኑ የተገደሉት ልዩ ኃይሉ ከአካባቢው ከለቀቀ በኋላ መሆኑን ተናግረዋል። አስተያየት ሰጪዎቹ ለአዲስ ማለዳ እንደተናገሩት ከሆነ ተኩስ ከመጀመሩ አስቀድመው ወደ ጫካ ስለገቡ መትረፋቸውን ተናግረዋል። ነገር ግን ምግብ ከቀመሱ 3 ቀናት እንዳለፋቸው ነው የተናገሩት። በተለይ ሴቶችና ሕጻናት ማምለጥ አቅቷቸው ተገለው እየተገኙ እንደሆነ ተናግረዋል። ይህ ሁሉ ሲሆን ግን ነዋሪዎቹ ቀድመው የድረሱልን ጥሪ ቢያሰሙም የደረሰላቸው አለመኖሩ ነው የተዘገበው። በሁለተኝነት የምናየው መረጃችን የሚሆነው የመተከል ዞን የጸጥታ ችግር የትራንስፖርት እንቅስቃሴን ማስተጓጎሉ ተዘግቧል። ለታላቁ የኢትዮጵያ ግድብ ግብአት የሚያቀርቡ ተሽከርካሪዎችም ሰለባ መሆናቸው እንደዚሁ ተነቧል። ተሽከርካሪዎቹ በቆሙባቸው አካባቢዎች ማደሪያ እንዳጡና የሚከፍሉት ባለመኖሩ ነዋሪዎቹን እየለመኑ እያደሩ መሆኑን ተዘግቧል። በተለይ ደግሞ ዞኑ የተፈጠረውን የጸጥታ ችግር ከ2 ዓመት በላይ ቢያስቆጥርም እስካሁን የንጹሐን ዜጎች ሞትና መፈናቀል የሚያስቆም መፍትሄ እንዳልተገኘ የሚገልጹት የዞኑ ነዋሪዎች መከላከያ በዞኑ ቢኖርም ችግሩን መቅረፍ አልቻለም ማለታቸውን አዲስ ማለዳ ላይ ተጽፎ እናገኘዋለን። ወደ ሶስተኛው መረጃችን ስናልፍ ቤተሰቦቻቸው በጦርነት አካባቢ የሚገኙ የሐዋሳ ዩኒቨርሲቲ ተማሪዎች ችግር ላይ መሆናቸውን አስታውቀዋል። ከሐዋሳ ዩኒቨርሲቲ ውጡ መባላቸውን የሚናገሩት የ2013 ተመራቂ ተማሪዎቹ ቤተሰቦቻቸው ያሉበትን አካባቢ በጦርነት ቀጠና ውስጥ በመሆኑ ማረፊያ ስለሌላቸው ችግር ላይ መሆናቸውን ለአዲስ ማለዳ ገልጸዋል። በግቢው የመኝታና የምግብ አገልግሎት መከልከላቸውን የገለጹት ተማሪዎቹ ላለፉት ወራት ግቢው ሁኔታውን ተረድቶ እንዳቆየን ሁሉ አሁንም እገዛ እንዲያደርግልን ሲሉ ጠይቀዋል። ወደ መጨረሻው መረጃችን ስናልፍ በባህር ዳር የሚገኘው ዘንዘልማ የተፈናቃዮች መጠለያ የፊት ቁስለት በሽታ መከሰቱ ተገልጿል። ምንነቱ ባልታወቀ የትንኝ ንክሻ የሚከሰት ነው የተባለው ይህ በሽታ በተፈናቃዮች ላይ ተከስቶ የፊት ቁስለት ማስከተሉ ተከትሎ መጠለያውን ለቀው ለመውጣት የተገደዱ ሰዎች መኖራቸውም በአዲስ ማለዳ ተዘግቧል። እንግዲህ በዋናነት ወደ መጀመሪያው ርዕሰ ጉዳያችን እንሄዳለን። የምናነሳው አጀንዳም እንግዲህ የተራዘመው ጦርነትና የተባባሰው የሕዝብ ችግር የሚል አንድ ሰፋ ያለ ጽሁፍ አዲስ ማለዳ ላይ ወጥቷል። እናንተም አንብባችሁታል ብዬ አስባለሁና በሰሜኑ የሀገራችን ክፍል ያለው ሁኔታ ይታወቃል። በየቀኑ የሚለዋወጡ መረጃዎች እየወጡ ነው። እናንተም ስፍራው ድረስ ሂዳችሁ ነበረ። እንግዲህ ግንባሮችም አይታችኋል። ተፈናቃዮችንም ቦታው ድረስ አነጋግራችሁ ብዙ ሰዎችን አነጋግራችሁ አይተናልና ያለው ነገር ምን ይመስላል? አጠቃላይ ከሀገራችን ሁኔታ በተለይ ጽሁፉ ላይ የተጻፈው የዛሬ ዓመት አካባቢ የተጀመረው ጦርነት አንድ ዓመት ሊሞላው የቀናት እድሜ ብቻ ናቸው የቀሩት። እንግዲህ ሰኔ 21 ላይ ደግሞ ትግራይ ክልል የነበረው ጦርነት ወደ አማራና አፋር ክልሎች መስፋፋቱ እዚሁ ጽሁፍ ላይ ተመላክቷልና እንግዲህ ወደ አማራና አፋር ክልሎች ሲስፋፋ ያስከተላቸው ችግሮች አሉ። ጦርነቱ በተለይ በጣም ብዙ ችግሮች እየደረሱ ነው። ሰብአዊ ቀውሶች ተከስተዋል። ረሃብ፣ መደፈርና ሌሎች የሰማናቸው መረጃዎች አሉ። እናንተም ባይናችሁ አይታችኋልና ከጽሁፉ ጋር እያጣቀሳችሁ እንደ መግቢያ ያክል ጎበዜ ካንተን ጀምር።
አመሰግናለሁ። ዋናው ነገር እንግዲህ ጦርነት ለመጀመር በጣም ቀላል ነው በየትም ዓለም ላይ እና ግን ችግሩ ምንድነው? ከተጀመረ በኋላ እንዴት ይጠናቀቅ ነው ዋናው። ከዛ በኋላ ነው ከባድ የሚያደርገው እና የእኛም ነገር የገጠመን እሱ ሳይሆን አይቀርም። እንዲሁ ተጀመረ።
ያው እንዴት አጀማመሩም እንደነበር ሁላችንም የምናውቀው ጉዳይ ነው። ከዛ በኋላ ከተጀመረ በኋላ ግን እንዴት ነው መጠናቀቅ ያለበት የሚለው ማንም መፍትሄ እየሰጠም አይደለም፣ መንግስትም መፍትሄ እያመጣም አይደለም። ለመፍትሄም ዝግጁ አይደለም ሁሉም አካል በዛ በኩልም ያለው በዚህ በአዲስ አበባ በኩልም ያለው ከሁለቱም ወገን በፍጹም ሊደራደር በማይችሉበት ሁኔታ ነው። በጣም የተራራቀ ሀሳብ ያላቸው ናቸውና ስለዚህ እንዳልሽው ነው፣ ጦርነቱ የተራዘመ እየመጣ ነው። በአንድ ዓመት ውስጥ እንግዲህ በርካታ ችግሮች ናቸው። የሰብአዊ ቅድሚያ የሰብአዊ ቀውስ ነው ትኩረት መደረግ ያለበት። የገንዘብ ሌላ ሌላው ያው የሚተካ ጉዳይ ስለሆነ ምንም ግን ማህበራዊ ቀውሱ ግን እዚሁ እንዲሁ በቀላሉ የምናነሳው ነገር አይደለም። በጣም በስፋት በጥናትም ሊመለስ የሚገባው ጉዳይ ነው የሚሆነው። ግን በአይናችን ያየናቸው ጉዳዮች አሉ። በጦርነቱ መራዘም ምክንያት መራዘሙ ደግሞ የበለጠ ተጎጂ የሚያደርገው ህዝብን ነው። ምክንያቱም አሁን በቅርብ እንኳ እንዳየነው ጦርነቱ አሁን ይህን ሰሞን ደግሞ ጀምሯል። ከዚያ በፊት ግን ቆሞ እያለ ራሱ ከጊራና በኩል እዚህ ከሰሜን ወሎ ጊራና በኩል ላይ እንኳ ቆሞ እያለ ውርጌሳ አካባቢ እያለ ህዝቡ የህወሓት ታጣቂዎች የሚበሉት የሚጠጡት አልነበራቸውም። ማለት አዳዲስ ከተሞችን በመዝረፍ ነው ራሳቸውን የሚያጠረቁት። ስለዚህ ያ ማድረግ አልቻሉም፣ ተዘጋባቸው መንገዱና ስለዚህ ምን ማድረግ ጀመሩ? ወደ ህዝቡ መመለስ ጀመሩ። በህዝቡ እያንዳንዱን ህዝቡ እየበላው ያለውን ነገር ሁሉ ተካፍሎ መብላት ብቻ ሳይሆን መቀማት ሁሉ ተጀመረ። ወደ እርሻ በመግባት እርሻ ያለውን እሸት ሳይቀር እየቆረጡ ለራሳቸው ለጦሩ ሁሉ መመገብ ጀመሩና ሲራዘም የተጎዳው ህዝብ ነው። እና የትም ዓለም ላይ እንዳልኩሽ ጦርነት በተራዘመ ቁጥር አገር ወደ መፍረስ ደረጃ ነው የሚደርሰው። እና መንግስት አሁንም በዚህ ጉዳይ ላይ ያለውን ወይ ጦርነቱ የሚቆምበትን መንገድ መፍትሄ አፍልቆ ወደዛ አካባቢ ወደዛ በመድረስ ችግሩን መቅረፍ ይቻላል። ግን ድርድር የሚባለው ነገር አሁን የሚሆን ነገር እየሆነ አይደለም። አሁን በፊት ድርድር የሚባል ነገር አልፎ አልፎ ብቅ የሚል ነገር ነበር እና ያ ድርድር ሲባል ድርድር ብሎ የሚያመጣውን ሀሳብ ሰው ሁሉ እስከ መኮርኮም ድረስ ለምን እንደዚህ ያልክ ሁሉ እስከሚባል ድረስ ነበረ። ግን አሁን እኔ ደግሞ በቦታ ሁኜ ስመለከት ድርድር የምታደርጊው ከዱርዬ ጋር ነው ወይ ልትደራደር የምትችይው? አሁን በዛ ደረጃ ነው አሁን እኔ ልጠራቸው የምችለው። እንግዲህ በፊት ምናልባት የተወሰነ ጠንከር ያለ ነገር ይመስለኝ ነበር፣ ማለት እንደ ፖለቲካ ፓርቲ አድርገሽ የመውሰድ ነገር እንደዚህ አይነት ነገር እና ምናልባት በጀርባ የትግራይ ህዝብ ስላለ እስኪ ብለሽ
ከጦርነቱ በፊት ማለት ነው ወይ አማራ ክልልን
ከጦርነቱ እና ህዝቡ ምንድነው ህዝብም ስላለበት እስኪ ብለሽ አጠራረሽንም እንደ ጋዜጠኛም አድርገሽ ተረጋግተሽ ነው የምታየው የነበረው ሁኔታና ግራ የሚያጋባ ነበር። ምን ብለን ነው የምንጠራቸው እነዚህን ኃይሎች ነበረ። አሁን ግን በዛ ደረጃ አይደለም። እንዳለ ገብቶ ህፃናትን የሚደፍር፣ ምንም ያልታጠቀን ገበሬ የሚገል፣ በየአካባቢው ያለውን ወጣት ሁሉ የሚረሽን ሆኖ ስታገኙ እያንዳንዱ ተራ የሆነ አንዱን ክላሽ አንግቶ አንድ ቀበሌ ገብቶ የፈለገውን ሰርቶ የሚወጣ ዱርዬ ታጣቂ ሽፍታ ሆኖ ስታገኙ ከነዚህ ጋር ነው ወይ መንግስት ተደራደር ብለሽ ሞራልም የለም። ምክንያቱም ማነው ሊደራደርስ የሚችለው? በዚህ ደረጃ እየሆኑ መጡ ሰዎቹና በጣም የሚያሳዝን ደረጃ ነው አሁን ያለውና ይሄ ደግሞ ዋናው ውጤቱ ምንድነው? የጦርነቱ መራዘም ነውና ይሄ ነው እኔ የምለውና ጦርነት መራዘም ከዚህም አልፎ አገር ጠቅላላ እንደ ኢትዮጵያ እንዳንቆም የሚያደርገን ነገር ነውና ይሄ ነገር እንግዲህ መፍትሄ ምንድነው መፍትሄ የሚለው እንግዲህ ወደኋላ የምንናገርበት ሊሆን ይችላል።
እንመለስበታለን። ወደ አንተ እመለሳለሁ። ሙሌ፣ አንተ እንድትነግረኝ የምፈልገው በሄዳችሁባቸው አካባቢዎች የታዘባችሁትን ካለው ነገር ጋር እያገናኘህ አንተ እስኪ እንደ መግቢያ ምን ትለናለህ?
አዎ፣ በተለይ ግንባር በሄድንባቸው የተለያዩ አካባቢዎች ላይ ብዙ ነገሮችን መታዘብ ችለናል። እንግዲህ በተጓዝንባቸው በሰሜን ጎንደር፣ በወልቃይት፣ በደቡብ ጎንደር እንዲሁም ደግሞ በወሎ ግንባር በሚባሉት በሁሉም ግንባሮች፣ ግንባር ሲባል አንድ ወሎ ብትይ ወሎ ውጫሌን ያካትታል፣ ደላንታ፣ ኮኒ ዘረጋና ብዙ ነው፣ ጋሸና መስመርን ያጠቃልላል። እንግዲህ በምንችለው መንገድ የሄድንበት አለ፣ የተፈናቀሉ ሰዎችንም ያገኘንበት ሁኔታ አለ። እኔም ከእሱ ሀሳብ ልነሳና ወደዚህኛው ወደ አንቺ ሀሳብ እመጣልሻለሁ። እንግዲህ ማን ጋ ነው የምትደራደሪው የሚለው የያዘብሽን ዋናው ምንድን ነው፣ እንድትደራደሪ የሚያደርግሽ ነገር ምንድን ነው የሚለው ነው ዋናው። ዱርዬም ጋር ልትደራደሪ ትችያለሽ። ምክንያቱም የያዘብሽ ጉዳይ ምንድን ነው የሚለው ነገር መታወቅ መቻል አለበት። አንድ ዱርዬ ልጅሽን አንቆ ቢይዝብሽ ግዴታ ትደራደሪያለሽ። አሁን የአሸባሪው የህወሓት ኃይል እንደዚህ አይነት ሂደት የለውም፣ ሚና የለውም። ምክንያቱም ማህበረሰቡን የመበደል እንቅስቃሴ ውስጥ ነው ያለው እና የኢትዮጵያ መከላከያ ሰራዊትም ፋኖም ሌሎች የክልል ልዩ ኃይሎችም ሚኒሻዎችም ጥረት እያደረጉ ነው።
ግን ባየንባቸው ባስተዋልንባቸው ግንባሮች ሁሉም እንግዲህ ይሄ አሸባሪ ኃይል ያው አሸባሪ ነው። አሸባሪ ደግሞ ሊሰራው የሚችለው ማሸበር ነው። ማህበረሰቡን እያሸበረ ማሽላውን እያጨደ እየበላ አሁን ይሄን የምንወያይበት ሰዓት ላይ ገብስ ደርሶ ወደ ጎተራ የሚሰበሰብበት ሰዓት ነው፣ የሚታጨድበት ሰዓት ነው እና ያንን ገብስ የቻለውን ወቅቶ ይበላል፣ ያልቻለውን ደግሞ ተንከባሎበት እስከመሄድ የአውሬ ባህሪ ነው ይሄ። በነገራችን ላይ ጃርት ይባላል በገጠሩ ማህበረሰብና ጃርት የሚችለውን ያህል ይበላል፣ ያልቻለውን ደግሞ አበላሽቶት ነው የሚሄደውና የጃርት ባህሪ ነው ያላቸው አሸባሪው። እንግዲህ በዚህ ሂደት ነው መገለጽ መቻል ያለበት። ጃርት ቀበሮ ጉድጓድ ይኖራል። እዛ ሰው በሚተኛበት ሰዓት ይወጣና ያንን በልቶ ያልቻለውን ደግሞ አውድሞት ነው የሚሄደው እና እንደዚህ አይነት ሚና ነው እየተጫወቱ ያሉት። እንግዲህ ተፈናቃይ ያው አለ በየትኛውም።
ስለዚህ አሁን ሙሌ አንተ የምትለው ማንም ቢሆን መደራደሩና ካሉበት ቦታ የያዙት መሬትና ማህበረሰብ እያስጨነቁት ያሉት ሰፊ ስለሆነ መደራደርም አለብን ብለህ ነው የምታስበው?
No፣ እንደዛ አይደለም አውዱን እያወራ ያለሁት። እሱን ከማስተካከል አንጻርና ከዛ በተጨማሪ ማለቴ የአሸባሪው ኃይል ጋር መደራደር የሚቻለው በመሳሪያ ብቻ ነው። ያንን ምን ማለት ነው? ስታሸንፊ ነው ጦርነቱ የሚቆመው የሚል ሚና አለ። ነገር ግን በዚህ ሂደት ውስጥ ብዙ ነገሮች እየወደሙ ነው። በተለይ ከሐምሌ 17 ጀምሮ እንግዲህ ከኮረም ጀምሮ ሰኔ 14 የተኩስ አቁም ስምምነቱን አቁሞ ለትግራይ ገበሬ ይረስ ብሎ መንግስት ከወሰነ በኋላ የተለያዩ እንቅስቃሴዎች ሲደረጉ ነበር። አሁን ይሄ ጋር ይደራደር አይደራደር የእኛ ሚና የጋዜጠኛ ሚና ነው፣ የፖለቲከኞች አይደለንም። ውሳኔ ውስጥ መግባት አንፈልግም። እንደዚህ አይነት እንትን ውስጥም አንገባም። እንደ ግለሰብ ግን ከጠየቅሽኝ እኔ የአሸባሪ ህወሓት ጋር የሚደራደር የኢትዮጵያ ጠላት ነው ብዬ ነው የማምነው። በዚህ ልክ ነው እንትን የምለው እና ግን ዱርዬም ጋር ትደራደሪ ትችያለሽ። የምትደራደሪበት ግን አውድ አለ። እነሱ እኮ እነስዬ ማን ነው የሞቱ ሰዎች አሉ። ባለፈው ስማቸው ሲነሳ እነ ስዩም መስፍን ይነሳልን አይነት ጥያቄ ነው ድርድራቸው ነው የተባለው እና ያስቀመጡት አለ ቅድመ ሁኔታ ስድስት አስቀምጠዋል። ሰባተኛው የሞተው ስዩም መስፍን ይነሳ ነው የተባለው እና ኤርትራን ፕሬስም በዛ ልክ ነው የተቀለደባቸው። ነገር ግን አሁን መንግስት ነው ትልቁ አሁን በኢትዮጵያ ጦርነቱን ያራዘመው የኢትዮጵያ መንግስት ነው። በተለይ ይሄ ብልጽግና መሩ መንግስት ጦርነቱን በትክክል አልተረዳውም። ምን እየተካሄደ እንደሆነ አልገባውም። ህዝባችን በምን ሁነት ውስጥ እንዳለ እየገባው አይመስለኝም። ምክንያቱም ከትግራይ ክልል ስንወጣ ብሎ በመጽሔቶችም እንዳነበብኳቸው እዚህ ውስጥም እንዲሁም ደግሞ የአሜሪካ ውስጥ ታዬ አጽቀሥላሴ የሚባሉት አምባሳደሩም ሲያስረዱ እንደሰማ ነው አንድ ገበሬ በአንድ ዓመት ውስጥ ካላመረተ በቀጣይ ዓመት ለ7 ዓመት ይራባን ብለው ነው ጠቅላይ ሚኒስትሩን ጨምሮ እንደዛ አይነት ስምምነት ውስጥ ተገብቶ ነው ከትግራይ ክልል የተኩስ አቁም ስምምነት አቁመው ወደ ኢትዮጵያ ወደ አማራ ክልል የመጡትና ከትግራይ ክልል የወጡትና ከዛ በኋላ ግን ሰሜን ወሎ ላይ ያለው፣ ሰሜን ጎንደር ላይ ያለው፣ ደቡብ ጎንደር ላይ ያለው ገበሬ ግማሹ ተፈናቅሎ ነው ያለው፣ ግማሹ ደግሞ ገሚሱ እዛው ሲዘራ ከርሞ አሁን ላይ ማጭዱን እያንኳኳ በወልዲያ መስመር የአሸባሪው ኃይል እያጨደ እየወሰደ ነው ብዬሻለሁ።
ከትግራይ ክልል የወጡት።
እና ለዚህ ህዝብስ ምንድን ነው ለነዛ ከፈቀዱ ለአማራው ህዝብስ ምንድን ነው ብልጽግና መሩ እየሰራ ያለው የሚለው ነገር ጥያቄ ውስጥ ማስገባት አለበት። Most የኢትዮጵያ ህዝብ ድረስ እኒ ሲባል አሜሪካ ጫና ፈጥራብኛለች ሲባል መስቀል አደባባይን አይተሸዋል፣ ምን ያህል ህዝብ ወጥቶ ሰላማዊ ሰልፍ እንዳደረገለት ድጋፍ እንደሰጠ። ነገር ግን የኢትዮጵያ ህዝብ፣ የሰሜን ወሎ ህዝብ፣ የሰሜን ጎንደር ህዝብ፣ የደቡብ ጎንደር ህዝብ፣ የአፋር ህዝብ አሁንም ድረስ ጥያቄ እየጠየቀ ነው። የሚጠይቀውም እኛ ግብር እንከፍላለን፣ ግብር ስንከፍል ነበር፣ የሰላምና ደህንነታችን ደግሞ መጠበቅ አለበት። በአሸባሪ ኃይል በተለይም ደግሞ ፓርላማ በወሰነው ኃይል ደግሞ እየተሸበርንና ማህበረሰቡ እየሞተ ነው። አንድ ሴት እኮ ለ7ና ለ8 ነው የምትደፈረው። ኡርጋ መነዩ ላይ እንደዛ ነው ያገኘ ነው። ሌሎች ቦታዎችም ላይ እንደዛ የተመሳሳይ ጥቃቶች ብዙ ናቸው። በተለይ በአማራው ማህበረሰብ ተደፈርኩ ማለት ተጎዳው ማለት የመሸነፍ ስነ ልቦና ስለሆነ በርካቶች በአሸባሪው ኃይል ተደፍረው ግን ተደፈርኩ ብለው ባለመናገራቸው መድኃኒት ባለመውሰዳቸው አሁን የትግራይ የአሸባሪውን ኃይል ልጆች ነው ጸንሰው ያሉት። ይሄ የሰሜን ወሎ ተራሮች የሚመሰክሩት ነው። ሰሜን ጎንደር የሚመሰክሩት ነው። የአፋር መሬቶች የሚመሰክሩት ነው። እና የአሸባሪ ኃይል ስነልቦና ላይ ኢኮኖሚ ላይ የማያደርሰው በደል የለም እና ያየነውም ያስተዋልነውም ይሄ ነው። በተለይም ደግሞ በዚህ ረገድ ደግሞ እነሱም እየተሸነፉ አይደለም ማለት አይቻልም። የጭና መሬቶች ምስክር ናቸው። የሰሜን ወሎ ተራሮች ጦርነት የተካሄደባቸው እንደዚህ ቦታዎች ምስክር ናቸው። የትግራይ ልጆች ሙሉ ለሙሉ ነው የረገፉት። እነሱም ጥቃት ያደርሳሉ። የሰው መሬት ላይ ገብተዋል። በዚሁም የመከላከያ ሰራዊት፣ ህዝባዊ ሰራዊቱ፣ የአማራ ልዩ ኃይል፣ የክልል ልዩ ኃይሎች አንድ ላይ በመጣመር በርካታ ጥቃት እየፈጸሙ ነው ያሉት። እኔ በአይኔ በብረቱ ያስተዋልሁት እንግዲህ የጭና ማህበረሰብ ተሰባስቦ ሬሳ ቀብሯል። የትግራይ ልጆችን የአሸባሪ ህወሓት ደግፎ የመጡ የአሸባሪዎቹን ሬሳ ቀብሯል። ግን የሞቱት ብዙ ከመሆናቸው የተነሳ ለመቅበር አስቸጋሪ በመሆኑ እዛ አካባቢ ላይ ሲኖር የነበረው ማህበረሰብ ከተማውን ለቆ እዛ ከተማ መኖር አይችልም። እነሱ መጀመሪያ ላይ የሰሜን እዝ ኢትዮጵያ መከላከያ ሰራዊቷን የመጨረሻ የሀገሯን ዳር ደንበር ያስከብርልኛል ብላ የምትተማመንበትን ከ80 በላይ የሀገሪቱን መሳሪያ ያለውን ሙሉ ለሙሉ ዘርፈው ወታደሩን ገድለው ነው እነዚህ አይነት ጦርነት ውስጥ የገቡት። እነሱ ግን የባሰ ባስ ብለው አማራ ክልል ገብተው አፋር ክልል ገብተው የሚያደርሱት በደል በተለይ በታሪክም ተጠያቂ ናቸው። ይሄ ጦርነት በተራዘመ ቁጥር ሀገር እንደሚጎዳ በተለይም ደግሞ ከወታደራዊ እንግዲህ በወታደራዊ ብቻ ከወታደር መሳሪያ የምተኩሽው ዶላር ነው። ምክንያቱም እያንዳንዱ ጥይት የሚገዛው ዶላር ነው እና ያንን ሳይጨምር እንደ ሀገር ባለፈው 9 ወራት 100 ቢሊዮን ብር ነው አውጥተናል ያሉት እና ይሄን ወደ ኢኮኖሚ ተቀይሮ ቢሆን ኑሮ፣ ጦርነቱን በአጭር አጠናቀውት ቢሆን ኑሮ እና የተራዘመው ጦርነት ዲፕሎማሲ፣ ፖለቲካ ብዙ ነገር ነው ያሳጣና ግብጽም አሁን በቀጣይ የተቀመጣለው
እንወያይበታለን። ጎበዜ፣ እስኪ አንተ ምን አየህ? አሁን በሄድክባቸው አካባቢዎች በምሽትም በእግርህ እየተጓዝክ ያስተላለፍከው ዶክመንታሪ ያላይቸው ነበረ እና ምን አየህ? እንደው ተመልካቾች በሚረዱት ያህል እስኪ የተወሰነውን አጫውተን ባጭሩ።
እሺ፣ አመሰግናለሁ። ምንድን ነው ወደዛ ሰሜን ወሎ አካባቢ ያለውን ሁኔታ ለማየት ከዚህ ከአዲስ አበባ ስንነሳ ያ እንደዚህ አይነት ሁኔታ እናገኛለን ብለን አላሰብንም ከእውነት። ምክንያቱም አንደኛ መረጃ ርቋል ማለት ተራርቀናል ማለት ነው። አንድ ሀገር ያለን ሁሉ አይመስልም ከደረስን በኋላ ያየነው ጉዳይ። እንደውም የሚገርመው በዘንድሮ ዓመት ራያ ደህና ምርት ነው የያዘው። በጣም ደህና ምርት ነው የያዘው። ሳይታረም ሳይኮተኮት ምን ሳይል ምን ሳይል እንዲሁ ዝም ብሎ ተዘርቶ በቃ ሰው ረስቶ ጥሎት የሄደ ነው፣ የሸሸ ነው እና በጣም ያሳሳሻል። እና ያን የሚሰበስበው አሁን የለም። እንደውም ህወሓቶች ምንድነው የሚያደርጉት? በድሮን አልፎ አልፎ ይመታሉ ራያ ቆቦ ላይና ያን እየገቡ በማጭድ ጋጠው ታንኮቻቸውንና ይዘውት የመጡትን መሳሪያ ሁሉ ካምፓቸውን ያለብሱታል። የገበሬ ማሳ እንዲመስል ወይም ደግሞ ክምር እንዲመስልላቸውና አጭደው ነው የሚከምሩበት ታንካቸው ላይ። ምንም ይሄ ታንክ ምንም ምንም ያው የታወቀ ነው፣ ከመንግስት የወሰዱት መሳሪያ ነው፣ ጥሎላቸው የወጣ መሳሪያ ስለሆነ እዚያው አግኝተው እዚያው ያለብሱታልና አንዳንድ ቦታ እርሻ ሁሉ ተቆርጦ ታገኛለች ተሰብስቦና እንዴ እንዲሰበሰቡ ስትላለ እነዚህ እኮ ራሳቸው ወያኔዎች ገብተው አጭደውት የተቆለለ ነው ላይ ለመሸፈን፣ ምክንያቱም በድሮን ስለሚመቱ ሌሊት እየመጣች ትመታቸዋለች ድሮን እና ያ የገበሬ ማሳን ለማስመሰል እና ያን ያደርጋሉ። እና ገበሬው ባጭሩ ምንድን ነው ማሳው መሰብሰቡን ትቶ ምን ብሎ በራሱ በጎበዝ አለቃ ተደራጅቷል። ተደራጅቶ ህወሓትን አላስገባ ወደ ቀበሌያቸው አሁን ወደ አምስት ስድስት ቀበሌዎች ከህወሓት ነፃ ናቸው። ግን መንግስት ነው የሚጠብቁት። አሁን የመንግስት አስተዳደር ርቋቸዋል እና ምንድን ነው የሚሉት? እንደው ይሄ ነገር እንደው መንግስት በገንዘብ አይገዛ ነገር ምን እናደርጋለን? ዞሮ ዞሮ እኛ ነፃ ነው፣ እባክህ መንግስት መጥተህ አስተዳድርልን በሉት፣ እባክህ እባካችሁ እንደው በምትችሉት መንገድ መጥቶ እንዲያስተዳድር። አምስት ቀበሌዎች ነፃ ናቸው፣ ስድስት ቀበሌዎች ነፃ ናቸው። እና ከነዚያ ውስጥ ምንድን ነው የሚያደርጉት? አንዳንድ ቦታ ላይ የህወሓትን ታጣቂዎች ማርከው የሚያስቀምጡበት ሲያጡ በየትልልቅ ሰዎች ቤት አድለዋቸዋል። እባክህ አንተ ያዝልኝ፣ አንተ በቃ አንተ አንዷን ያዝ፣ አንተ እከልን ያዝ ተብሎ አከፋፍለዋቸዋል። እና
ያገቷቸውን
የተማረኩትን እና በየቤቱ አሉ። አሁን ወርቄ የሚባል አካባቢ አሁን በየቤቱ ናቸው። እና እኛ interview ራሱ ሂደን ስን አይ አይ no no ከወጡ ይመቱብናል። ህዝቡ ምንድን ነው የሚያደርገው? ቤተሰቦቻቸው የሞቱባቸው ስላሉ ለምን እነሱ ለምንድን ነው የምንቀልበው? ለምን አንገላቸውም? ለምን የእኛን ሰዎች እኮ እየገደሉ ነው ያሉት ብለው ነው። እና ህዝብ ደግሞ ለምን እነዚህ ሰው ልጆች ኑ በግድ ተገደው የመጡ ልጆች ናቸው፣ ገና ወጣት ነው፣ ገና ልጆች ናቸው አብዛኞቹ፣ በጣም ህጻናት ሁሉ ናቸው። እና ለምን እነዚህን ህጻናት ለምንድን ነው የምንገለው? ለምን እንገላቸዋለን ተብሎ በየቤቱ አይወጡም። ልክ እንደ ሙሽራ ቤት ውስጥ እዛ ጫጉላ ተጨጉሎ ነው ያሉት። እና ከምሬ ነው የምልሽ። እና እንዳይወጡ ሁሉ ምክንያቱም ከወጡ የሞቱ ቤተሰቦቻቸው እነዛኞቹ ሊገሏቸው ይችላል ተብሎ ስለሚፈራና የመንግስት ተቋም ጠፍቶ በየግለሰብ በየግለሰብ ቤቶች በትልልቅ ሰዎች ቤት ተቀምጠዋል።
እንደው ከሱ በተጨማሪ መሳሪያም እንደሌላቸው ሲናገሩ ነበር።
ራያ አርሶ አደር እየወሰደ ያለው መሳሪያ ያልነበረው ሁሉ በመታና በማረኩ ቁጥር ይወስዳሉ፣ ይታጠቃሉ፣ ያስታጥቃሉ። አብሯቸው ያለውን ሰው ስድስት ሰባት ክላሽ ሲወስዱ ለሁሉም ያስታጥቃሉ። ያው መሳሪያ መግጠም መፍታት ያው ሁሉም የሚያውቀው ጉዳይ ነው የተማረው እና ፖሊስ ጣቢያ የለም፣ ምን የለም፣ ምንም ነገር የለም። ስለዚህ ምንድነው የሚያደርጉት? አሁን ወንጀለኛ አሁን የህወሓት ተጠርጣሪ ምናልባት ነው ብለው ካሰቡ እንዲሁ ሊሰልል የመጣ ሰው ቢያገኙ ከያዙት በኋላ ፍርድ ቤት የለም፣ ፖሊስ ጣቢያ የለም፣ ምን ሊያደርጉት ይችላሉ? ወይ ሊለቁት ይችላሉ፣ ወይ ማለት እሱን እየቀለበ መቼም ሊኖር አይችልም ሰው ከዛ ውጭ። ስለዚህ ተጠርጣሪ ሰው ሌባ ቢያገኙ ይለቃሉ። ምንም አማራጭ የላቸውም። አስፈራርተው ምን ብለው በቃ ሁለተኛ ካገኘን እንሾታለን እንመታለን ተብሎ ነው የሚለቀቀው። ስለዚህ መንግስት እዚህ አካባቢ ጠፍቷል። ስለዚህ እባክህ መንግስት እባክህ ግባና እባክህ አስተዳደርን እያሉ ነው ያሉት።
አዎ፣ ግን መታወቅ ያለበት እዚህ ጋር ጎበዜ ሁሉንም መከላከያ እንዳልሆነ፣ በተለይ በወሎ ግንባር በኩል ያለውን መከላከያ እንደሆነ፣ ምክንያቱም ማይጸብሪ ግንባር ያለውንም ይሄ መከላከያ ስትይነካን፣ ወልቃይት ላይ እየጠበቀ ያለውን ደንበር ይነካን፣ በዚህ ሌሎች ግንባሮች ላይ ያለውን ተጋድሎ የሚያደርግ አለ። ነገር ግን በዚህኛው ግንባር የተለየ ነው። ምክንያቱም ከወሎ ጀምሮ ከአላማጣ ጀምሮ ከኮረም ጀምሮ እስከሚመጣበት ድረስ almost ብዙ መድፎች እኔና ጎበዜ ጎብዬ በሄድንበት ጊዜ መድፉን ትተው የመጡ የመከላከያ ሰራዊት እንደነበሩ እናስታውሳለን። አባላትም እንደነበሩ እናስታውሳለን። ነገር ግን ይህን ስታወጭም እነ ጎበዜ በተለይ ማህበራዊ ሚዲያ ላይ አንድ ሀሳብ ሰንዝሮ ተደጋጋሚ ሲተች እንደነበረ ማስተውያለሁ። እውነት የሚነገርበት የሚዘገብበት መንገድ አብሮሽ የሚሰራ ሰው አብሮ ሲያብጠለጥልሽ ታገኘዋለሽ እና ግን ሁሉንም እንዳልሆነ ማህበረሰቡ የሚለው ችግር እንደሆነ፣ ምክንያቱም የጋዜጠኛ ሚና ዶክመንተሪው ላይ የተሸዋን ጎበዜ የሰራው ላይ እና እኔም እዛም የታዘብኩት ነገር ነው። መንግስት ካለ ለምንድን ነው እኛን የማይጠብቀን? ግብር እንከፍላለን ብሎ ማህበረሰቡ ይጠይቃል። ስለዚህ ጋዜጠኛ ደግሞ ይህን ማስተላለፍ ግዴታ አለበት።
ያን ሲያስተላልፍ ጋዜጠኛው ልክ የራሱ ሀሳብ አድርጎ እንዳስተላለፈው የሚቆጥሩ ሰዎች አሉ፣
ይቀበሉታል። እና መከላከያው ገበሬውን ንውጡ እናንተ እዚህ በኋላ እኛ አለን ይላቸዋል። ይሄ ሮጋ መነዩ ላይ የተፈጠረ ነው፣ እውነት ነው። ሌሎች ቦታዎች ላይ ወርቄን ጨምሮ ሌሎች ቦታዎች ላይ የተፈጠረ ነው። ይሄ ሀብሩ ወረዳ የሚባለው በሰሜን ወሎ ዞን ውስጥ ያሉት ሙሉ ለሙሉ የገጠር ቀበሌዎች ላይ ባለሽርጦቹ የሚባለው ነገር ይሄ የተከሰተ ነው። እኛ አለን እናንተ ክላሽ ስለሆነ ያዛችሁት እኛ ደና ደና መሳሪያ ይዘናን ውጡ ይላቸዋል። ከዛ ከወጡ በኋላ በርካታ ቀበሌዎች ተቃጥለዋል። ስለዚህ ይሄ ማህበረሰብ መከላከያ ላይከስ አይችልም። Almost ማፈግፈግም ሊሆን ይችላል፣ ወይም ደግሞ ኃይል የማደራጀትም ሊሆን ይችላል። ነገር ግን በደረሰው ጉዳት ማህበረሰቡ አካባቢ ሲጠብቅ ነበር። ውጣ ከተባለ በኋላ ያን መንደር ቢቃጠል ግን መከላከያ ወይም ደግሞ ይሄን ትዕዛዝ የሰጠው ሰው መጠየቅ መቻል አለበት። ምክንያቱም እዛ ቤት የዓመት ቀለብ የዕለት ጉርስ የሚታጣበት ሁነት ነው የተፈጠረው። ቤትሽ ከተቃጠለብሽ፣ መንደር ሙሉ ከተቃጠለብሽ ምን ልታገኝ ትችላለሽ? እና እንደዚህ አይነት በዚህኛው አውድ መታየት እንዳለበት ለማሳየት ነው። ምክንያቱም መከላከያ ሲባል እኔ አንድ ልጅ እንደዚሁ ማህበራዊ ሚዲያ ላይ መከላከያ ክዶናን ብሎ አውርቶ ደላንታ ግንባር ላይ በተገኘንበት ወቅት ይሄ ነው አይደል መከላከያን ክዶናን ያለው ብሎ ወታደሩ ፊቱ ሲቀያየር አይቻለሁ። ያንን የተናገረው ማህበራዊ ሚዲያ ላይ እንዲሁም ደግሞ የተለያዩ ሚዲያዎች ላይ ነውና በዚያ አውድም መታየት አለበት።
እንደው ከመከላከያ ውጪ ያየሃቸው ምናልባት በሰዎች ላይ የደረሱ ያየሃቸው አሳዛኝ ነገሮች ካሉ አንድ ሁለት ንገረንና ወደ ቀጣዩ አጀንዳ እንለፍ።
ጥሩ፣ ያው ከሰፊው ክርክር ወደ ትንሹ ነው ስላመጣሽን ጠቅልል ስላደረግሽው አመሰግናለሁ። አሁን ግን ዋናው ነገር ምንድነው? ህዝቡ ዞሮ ዞሮ ምንድነው እየተጎዳ ነው ያለው። የተጎዳው ደግሞ ምንድነው? የተጎዳበት ምክንያት መንግስት ሲወጣ ቦታውን ለቆ ሲወጣ አላደራጀውም ህዝቡን። ያልተደራጀ ህዝብ እንደገና በህወሓት ቁጥጥር ስር ውስጥ ሆኖ በዛ በጠባብ chance ውስጥ ሆኖ ነው ተደራጅቶ ራሱን እየተከላከለ ያለው። አሁን ህዝቡ መጀመሪያ ወይ መንግስት የሚለቅ ከሆነ ቦታውን የሚሆን ከሆነ ህዝብ ማደራጀት አደራጅቶ ቢሆን ኑሮ ከመከላከያም በላይ ህዝቡ መከላከል ይችል ነበር። አካባቢ ማስደፈር አይችልም ነበር። አብሮ ከመከላከያ ጋር ወደ ኋላ ያፈገፍጋል። እንደገና በኋላ ነው እንደገና በመከላከያ ተስፋ ሲቆርጥ ራሱን አደራጅቶ ወደ ቦታው ተመልሶ ተደራጅቶ እየመታ ያለውና እየተከላከለ ያለውና በዚህ መሀል ደግሞ እነዚህ ህወሓቶች አርሶ አደሮችን ሲያገኙ ለምንድን ነው እናንተ ናችሁ አንዱ አሁን ምክንያቱም ቀደም ሲል እንደነበረው ደርግ ህወሓቶችን እናንተ የህወሓት አባል ናችሁ ወይም ደግሞ ስንቅ ልታቀብሉ ነው ወደዛ የምትሄዱት ሲል እያለ ህወሓቶች ላይ ከፍተኛ የሆነ ዘመቻ ከፍቶ እንደነበረው ሁሉ አሁን ደግሞ ህወሓቶች እናንተ የገበሬው ጦር ጋር ልትደራጁ ነው፣ በጎበዝ አለቃ ከተደራጁት ጋር ልትሄዱ ነው፣ ስንቅ ልታቀብሉ ነው እየተባሉ ነው አሁን እየተገደሉ ያሉት አርሶ አደር፣ ተራ አርሶ አደር እየተገደለ ያለው። አሁን አረም ላይ አረም ውሎ የሚመጣ ሰው ወይም ደግሞ አጨዳ ውሎ የሚመጣን ገበሬ ከተማ ሲገባ ይገደላል ባጭሩ።
አሁን ለዛም ነው ገበሬው የማያጭደው የማይሰበስበው ምንድነው ከሰብል ውሎ ወይም ደግሞ ከእርሻ ውሎ ወደ ቤቱ ሲመለስ የት ነበርክ ተብሎ ነው የሚገደለው። ምክንያቱም ገጠር ገጠር አካባቢ ነው አሁን የተደራጀው አብዛኛው የጎበዝ አለቃ። ስለዚህ ራሱን እያደራጀ ነው ያለው። ግን በዚያም ውስጥ ሆኖ አርሶ አደሩም አሁን እየተገደለ ነው። ንጹህ አርሶ አደሩ ወይም ከጎበዝ አለቃ ጋር አልደራጅም ብሎ ወይም በራሱ ምክንያት በሽተኛም ሊሆን ይችላል፣ የልጆች አባት ሆኖ ልጆች ሊል ይችላል። በተለያየ ምክንያት እነዚያ ሁሉ እየተገደሉ ነው ያሉት። ሌሊት ቤት አይከፈትም። በነገራችን ላይ አሁን እኔ የነበርኩባቸው አካባቢ ላይ ሌሊት ቤት ስትከፍቺ የቤቱ የበሩ ድምጽ ከተሰማ ህወሓቶች መጥተው ነው የሚተኩሱብሽ። ለምን ምን ሊያደርግ ነው የከፈተው በዚህ ሰዓት በዚህ ሌሊት ተብሎ። ሌሊት እንቅስቃሴ የለም። ሌሊት መውጣት አይችልም። ከብቶችሽ ጅብ ይበላቸው መንቀሳቀስ አትችልም። ስለዚህ እስከዚህ ድረስ ነው ያለው። አሁን ሲኦል ነው በቃ 24 ሰዓት ጨለማ ነው፣ ምንም ነገር የሌለበት አካባቢ ነውና ይህን ነው ለማለት የምፈልገው።
እዚህ አያይዘህ እንድትጨምርልኝ የምፈልገው አሁን የዚህ የክርክራችን ሁላ መነሻ አንድ ነጥብ ነው። ምናልባት እንግዲህ ትግራይ ክልልን የፌዴራሉ መንግስት ተቆጣጥሮ ነበረ። ሰኔ 21 ላይ ነው እንግዲህ በይፋ የታወቀው መምጣቱን። ጠቅላይ ሚኒስትሩ እንግዲህ እንዳሉት ከአንድ ወር በፊት ቀደም ብለን ወስነናል፣ መውጣት ጀምረን ነበረ እና ስትራቴጂያዊ መሸሽ ነበር የጀመርነው የሚል ነገር አስተላልፈዋል። ፍትህ መጽሔት ላይ አንድ ጽሁፍ አለ፣ የትግራይ የተለቀቀችበት ቁማርና አንድምታው የሚል። ምክንያቱም አሁን የምንለው አማራና አፋር ክልል ውስጥ እየተፈጠረ ያለው ነገር የሚፈጠረው መነሻው ያ ቀን ይመስለኛል፣ ከትግራይ ክልል የተወጣበት። እሱን እንዴት ነው የምትቃኙት? እንግዲህ እዚህ ላይ ጸሐፊው እንዳስቀመጠው መለስ ብሎ አስታውሷል። የህወሓትን ከዚህ በፊት ከደርግ ጋር እንዴት ወደዚህ እንደመጣ አስቀምጧል። ከዚህም በላይ ጸሐፊው አንስቶ ያለፈው ኢትዮጵያ አሁን እኛ እየተከራከርን ያለነው አንድ ጦርነት ላይ ነው፣ እዚሁ ኢትዮጵያ ውስጥ ባለ ግን በተለያዩ አካባቢዎች ግጭቶች አሉ። አቅሟ የኢትዮጵያ አቅም እየተዳከመ ነው። ጦር መሳሪያዋ እያለቀ ነው። በገንዘብም ቅድም የጠቀስከውን ያህል ገንዘብ እያጣች ነው ሀገሪቷና በዚህ ሁኔታ ተዳክማ በታላቁ የኢትዮጵያ ህዳሴ ግድብ ላይ ደግሞ ጦርነት ግብጽና ሱዳን ቢያስቡ አቅሟ እየተዳከመ ነው እና ወደዛ እንዳንሄድ መጠንቀቅ፣ ቆም ብለን ማሰብና መነጋገር ይኖርብናል የሚል ሀሳብ አንስቷል። ገዢ ሀሳብ ስለሆነ ነው ያነሳሁት። አንተ ተመልሰ እንድታነሳልኝ የምፈልገው ከትግራይ የተለቀቀበትን አንድምታ እንዴት ታየዋለህ?
አዎ፣ በነገራችን ላይ ከትግራይ የተለቀቀችበት ቁማርና አንድምታው የሚል ነው። እንግዲህ ያው ጸሐፊውን መጥቀስ ያስፈልጋል። እስክንድር ነጋ ነው የጻፈው፣ ከእስር ቤት ነው ከቃሊቲ ነው የጻፈው እና እኔ የማልስማማበት ሀሳብ በተለይ ከጎበዜ ጋር እኔ ባየሁት በተገኘሁት የምመሰክረው ነገር አለ። መከላከያው የመዋጋት ሞራል አለው። በነገራችን ላይ ጦርነትን የሚወስኑት ወይም ደግሞ የማሸነፍሽን ውሳኔዎች የሚወስኑት ሶስት ነገሮች ናቸው ተብሎ ነው የሚታሰበው በጦርነት ወይም ደግሞ በጦርነት ፍልስፍና ማለት ነው እና The Art of War ላይም ይህን ይጠቅሱታል። አንደኛው ህዝባዊ ደጀንነት ነው። ሁለተኛው ወታደሩ የመዋጋት ሞራል ነው። ሶስተኛው ደግሞ የመንግስት ስትራቴጂ ወይም ደግሞ ፖሊሲ ነው ተብሎ የሚታሰበው በጦርነት ወቅት ላይ ባለው የመንግስት ስትራቴጂ። እና እንግዲህ ህዝባዊ ደጀንነቱ እናቶች ከመቀነታቸው ፈተው ለመከላከያ ሰራዊት፣ ለአማራ ልዩ ኃይል፣ ለህዝባዊ ሰራዊቶቹ ሰጥተዋል። ወጣቱም ባለበት እየተመመ ነው። ወታደሩ ደግሞ በተገኘሁበት ባየሁት አጋጣሚ ሁሉ የመዋጋት ሞራል አለው። እኔ በተረዳሁት ማለት ነው። እንግዲህ እሱ ያየበትና እኔ የተገኘንበት አብረንም ስላልሄድን በተለይ ሁለተኛው ላይ እይታችን የተለያየ ሊሆን ይችላል። ነገር ግን ከመቀሌም እንዲወጣ ያደረገው ወይም ደግሞ ከትግራይ እንዲወጣ ያደረገው ወደዚህኛው ሀሳብ እንትን ላይ ያጠቃልላና መንግስት ነው እንዲወጣ ያደረገው፣ ወታደሩ አይደለም የሚወስነው፣ ወይም ደግሞ ይሄ ብልጽግና መሩ ነው የሚወስነው። ስለዚህ ከኮረም እስከ ውጫሌ ዛሬ እስካለበት ወይም ደግሞ ከዛም ሊያልፍ ይችላል፣ ወደፊትም ሊገሰግስ ይችላል። ይሄ ጦርነት ነው፣ የምትወስኘው ነገር አይደለም። እኔና አንቺ እዚህ እያወራን ባለንበት ወቅት ጦርነት ተቀያሪ ስለሆነ ቦታዎች ሊቀያየሩ ይችላሉ። እስከዚህ እስከደረሰበት ወቅት ግን እያንዳንዱን የሚወስነው ወታደሩ አይደለም፣ የፖለቲካ አመራሩ ነው። ህዝቡ መጠየቅ ካለበት የመከላከያ ሰራዊትን አይደለም። ጎበዜ መጠየቅ ካለበት የመከላከያ ሰራዊት ተዋጊውን አይደለም። መንግስት ላይ ትኩረት ማድረግ አለበት። አሁን ላይ ሙሉ ለሙሉ የመንግስትን ትዕዛዝ ነው የሚጠብቀው። እኛ በተገኘንባቸው መንግስት ትዕዛዝ ከሰጠን የመዋጋት ሞራላችን ጥሩ ነው ብለውናል። ባለፉት መስከረም ወራት ላይ ጦርነት አልነበረም። መስከረም 30 እና 29 የትግራይ ሰራዊት ወይም ደግሞ እነሱ የትግራይ ሰራዊት ብለው የሚጠሩት እኛ ደግሞ አሸባሪ ብለን የምንጠራው ኃይል በመተንኮሱ ጦርነት ጀምረናል ነው ያለው የፌዴራል መንግስቱ። በዚህ ሂደት እያንዳንዱ በመንግስት ነው የተለቀቀው። ከትግራይም ወልዲያም የተያዘው በመንግስት ነው። በተለይ የወልዲያው ከንቲባ መሐመድ ያሲን ድረሱልኝ እያለ በኮሚኒኬሽን ገጹም በሌሎቹ መረጃዎች ድረሱልኝ እያለ ያንን ጥሪ ባለመቀበሉ እንግዲህ ወልዲያ ከተማ እንደ ሌሎች ከተሞች አይደለችም። እዚህ በፊትም ደመላሽ ተብላ ነው የምትታወቀው። 2008 አስታውሽ ከሆነ በርካታ ገድል የፈጸሙ ወጣቶች ያሉበት ቦታ ነው። በዛ ውስጥ ገብተው ቂም ላለመበቀላቸው ምንም ዋስትና የለም። ሁለተኛ የአንድ ዞን መቀመጫ ነች። የሰሜን ወሎ ዞን መቀመጫ ነው። ሙሉ ለሙሉ የሰሜን ወሎ ዞን መዋቅር አሁን የት ነው ያለው? ደሴ ነው ያለው። ህዝቡ ግን የሚኖረው እነዚህ አስተዳደሮች ደሴ ይኖራሉ። ህዝቡ ግን በሰቆቃ ውስጥ ነው ያለው። እና ይሄ
ምናልባት አሁን እዚህ ጋር ሙሌ ልጠይቅህ የምፈልገው ትክክል ነህ፣ ከፌዴራል መንግስት ትዕዛዝ የሚጠብቁት እዚህ ጋር ወገንህ እየተጎዳ አይደለም። ፌዴራል መሆን አይጠበቅብህም። ፖሊስም ከሆንክ የጸጥታ አካል እስከሆንክ ድረስ የህዝብህን ደህንነት ማስጠበቅ አለብህ የሚለው ምንም ጥርጥር የለውም። ምክንያቱም አሁን እየተናገሩ እንዳሉት መረጃዎች እየወጡ እያየኸው ከሆነ የሆነ ከተማ እኛ እንቆጣጠራለን አብሽር ይለሃል። ከቀናት በኋላ ወይም አዳሩን ተቃጥሎ ያድራል ያ ቦታ፣ ሰዎች ተገድለው መሬት ላይ ወድቀው ይገኛሉ። ስለዚህ ይሄ አሁን ግዴታ ከፌዴራል መንግስት እስኪመጣልኝ ብለህ ያን ህዝብ መጠበቅህን ማቆም አለብህ ወይ የሚለው እኮ ነው።
ይህን ግን ለእኔ ሳይሆን ለመከላከያ ሰራዊት እንትኖች ብጠይቂያቸው more ቀለል ይለኛል። ምክንያቱም አንደኛ የራሱ ህግና ስርዓት አለው። መከላከያ ስትገቢ በህግና ስርዓቱ ልትመሪ ነው። 10 አለቃ፣ 50 አለቃ፣ 100 አለቃ፣ ሻምበል ምናምን እያልሽ እስከ ጀነራል ትደርሻለሽ። ስለዚህ ጀነራሉ የሚመራው ጠቅላይ ኢታማዦር ሹሙ ነው። የሁሉም ደግሞ አዛዥ ደግሞ ጠቅላይ ሚኒስተሩ ነው። ስለዚህ ጠቅላይ ሚኒስተሩ ብርሃኑ ጁላን እንደዚህ ያድርግ ብለው ካዘዙ ከዛ በተዋረድ ሁሉም ሰው ይፈጽማል። ይሄ በቃ የመከላከያ ቤት ነው፣ የሚያውቀው ያውቀዋል። እና ከዛ ትእዛዝ ማፈንገጥ አትችይም። እንደዚህ ልተኩሽ ብለሽ ያዘው ከተባለሽ አተኩሽውም፣ ትይዣዋለሽ። ምክንያቱም ይሄ እነሱ ማለት በመከላከያ ቤት OP ምናምን የሚባሉ አሉ። እዛ ላይ ምን እየተካሄደ እንደሆነ አታውቂም። አንቺ የመተኮስ ብቻ ነው mandate ያለሽ፣ እግረኛውም የመዋጋት ነው mandate ያለው። እንደ ሰውኛ ምናምን የሚለው ሌላ ጥያቄ ነው። ይሄ ሰውኛ አይደለም፣ ጦርነት ነው ያልሽው። ጦርነት ደግሞ ሰውኛ ባህሪውን ጥሶ የመጣ ኃይል ነው እየገጠመሽ ያለውና እንደዚህ አይነት ውስጥ ባይገባ ወታደሩን በተደጋጋሚ ስታስመችው፣ ጥቃት ስታደርሽበት፣ ሽሽ ስትዩ መሳሪያውን ወደ መንግስት ሊያዞር ይችላል እና እንደዚህ አይነት ጥንቃቄ ቢደረግ
ጥንቃቄው ትክክል ነው። ሰሞኑን ወደ ጎበዜ ወደ አንተ ልምጣና ሰሞኑን እንቅስቃሴዎች እንደነበሩና ጦርነቱ ሊጀመር እንደሆነ ምናልባት ይሄ የአዲስ መንግስት ምስረታው ከተከናወነ ካጠናቀቁ በኋላ ወደ ተግባር መጀመሪያ መግባት ያለባቸው ጦርነቱን በአፋጣኝ ማጠናቀቅ እንደሆነ ተነግሮ የሆኑ እንቅስቃሴዎች ነበሩ። ከዛ አሁን ደግሞ ቁሞ ጭራሽ ከ2 ቀን በፊት እንደሰማ ነው እንግዲህ ውጫሌ የተፈጠረውን ሁሉም ሰምቷል። አሁንም ወደፊት እየገፉ እንደሆነ መረጃዎች ይወጣሉ። ወደ ኋላም ሊሆኑ ይችላሉ። እኔ እናንተ እዚህ እኛ እያወራን እሱን የምናውቀው ነገር የለምና ለምንድን ነው ይሄ ወጣ ገባ የሚለው ነገር ያለው የሚለውን እንደ ማጠቃለያ ሀሳብ አድርገህ እዚህ ጉዳይ ላይ በዚህ እንጨርስ።
ጦርነቱ ከዚህ ውርጌሳ አካባቢ የነበረውና በዚህ በጎንደርም በአፋር ክልልም የነበረው ነገር ያው አፋር ክልል እንኳ ቀድሞ ወጥተዋል ከዚህ ከመንግስት ምስረታው በኋላ ግን ጦርነቱ የተጀመረው በህወሓት እቅድ ነው። በህወሓት ነው ራሱ ቀጥታ ጦርነት የጀመረው። ስለዚህ በራሱ እቅድ ህወሓት በቃ እንደዚህ እንደዚህ ማድረግ አለብኝ ይላል፣ ያን ያደርጋል፣ ውጤታማ እየሆነ ሄደ። አሁን ከመንግስት ምስረታ በኋላ መንግስት ምንም ያደረገው ነገር አልነበረም። እነዚያ ኃይላቸውን ያሰባስባሉ፣ የሚያሰለጥኑትን ያሰለጥናሉ፣ የሚያመጡትን ያመጣሉ፣ የሚፈልጉት መረጃ ይሰበስባሉ። ከዚያ በዛ በራሱ እቅድ በህወሓት እቅድ መሰረት ነው እየተመራ ያለው ጦርነቱ። በእኛ በኩል ያለው ወይም ደግሞ በመንግስት በኩል ያለው ግን ጦርነት ከተከፈተበት በኋላ ነው እንደገና ለማጥቃትም ለመከላከልም ጥረት እያደረገ የነበረው። ስለዚህ እንዳልሽው ነው፣ ጦርነት ተለዋዋጭ ነው። ዛሬ እዛ ናቸው፣ ነገ ደግሞ ሌላ ቦታ ሊሆኑ ይችላሉ። ግን በተደጋጋሚም ከአሁን በፊትም አሁን ሙሉጌታም የተናገረው ነገር አለ። ያው ጥሩ ነው የስነ ልቦና ግንባታው ምኑም ነው፣ በጣም የምደግፈው ነገር ነው። ግን ያን ተደርጎ ደግሞ አልሆነም። ስለዚህ ወይ መቀየር አለብን አካሄዳችንን ማለት ነው። ሞራል ተገንብቶ ብሎ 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 ያ ሁሉ ሞራል እዛ ሄዶ ካልተዋጋና በደንብ አድርጎ እነዚያን ሰዎች መመከት ካልቻለና አካባቢው ነፃ ካላወጣን አሁንም ስለዚህ ሌላ ነገር አለ ማለት ነው። ስለዚህ ያኛው መፈለግ ነው እንጂ መንግስት እየለቀቀበት ወደ ሁለት ዞን ሶስት ዞን እያደረገ በመጣበት አግባብ ያንኑ ስነ ልቦና እያልን በዛው ብንቀጥል ዋጋ ላይኖረው ይችላል። ስለዚህ ስነ ልቦናው መልካም ነው፣ ግን ሌሎች ድጋፎችም መደረግ አለባቸው። ምን መደረግ አለበት የሚለው ሰዓቱ ላይ በቃን ይችላል። ግን ምንድን ነው አንድ ነገር ልንገርሽ፣ ማለት መከላከያ ብዙ ጊዜ ቅድም ወደ ልመጣ ስለፈለኩ ነው፣ እሷን አጥርቼ ስለፈለኩ ነው። በ90ዎቹ አሜሪካ በኢራቅ ጦርነት ውስጥ ስትገባ ተሳስቶ የአሜሪካ አየር ኃይል ለሳዳም ወታደሮች ምግብ ጣለ።
የጦር መሳሪያና ሌሎች ምግቦችን ምግብ ጣለና የአሜሪካ ሕዝብ ጮኸ። ለምንድን ነው የተደረገ ብሎ በስተት ነው በቸልተኝነት ነው ያን ያደረገው። ገባ ተችተዋል። ይህን እኛ ግን ትልልቅ መሳሪያ ከዚያም በላይ አንድ ቀን አይደለም፣ አንድ ቀን ወይም አንድ ወር አይደለም፣ ተደጋጋሚ በሚሊዮን የሚቆጠር ሀብትና ንብረት ጥሎ ሲወጣ አትተቹ፣ ተውት፣ በቃ ይሄ ስልታዊ ማፈግፈግ ነው ተብሎ ነዳጅ ሁሉ አሁን እኮ ህወሓቶች እንደ ፍላጎታቸው የሚፈነጩት እኮ በነዳጅ ነው። ነዳጅ ባይኖር ኖሮ ታንክ ተሸክመው መምጣት አይችሉም። ሞራሉ ምኑ ምኑ ጥሩ ነው፣ ግን ያን ሊመክትልን አልቻለም ይሄ ሞራል። ስለዚህ መስተካከል ያለበት ወታደሩ ትክክል ነው፣ ጠንካራ ነው፣ ጎበዝ ነው፣ በጣም ፊቱ ላይ እልህ ይነበብበታል። ግን ያን አስተባብሮ በየት በኩል ነው መሄድ አለበት፣ እንዴት ነው መዋጋት ያለበት የሚለውን ከላይ በኩል ያሉ አመራሮች በዚያ ደረጃ ላይ እኛ በምንቆጨው ያህል ቁጭት እየቆጩ አይደሉም፣ እየተቆጩ አይደሉም ያሉት አመራሮቹ።
በዝርፊያ የተመራው ጦርነት በሚል ርዕስ እንግዲህ አማራ አውድ ላይ ተጽፏል። ፍትህ መጽሔት ላይ አማራ በሚለው ስር ተጽፎ እናገኛለን። በርካታ ሌብነቶች እንዳሉ ቅድምም ስትጠቅሱት ነበረ። ያልበሉትን እያረከሱት እንደሚሄዱ አንስታችኋል። እንደው እንደ ማጠቃለያው መፍትሄው ምን ቢሆን ይሻላል? ያው እንደ ፖለቲካ ሰው መፍትሄ መናገር ባንችልም እናንተም እንደ ጋዜጠኝነታችሁ ያያችሁት የዘገባችሁት ነገር አለና እንደው መፍትሄው መቋጫው ምን ሊሆን ይችላል የሚለውን እንደ መላምት እሱን አስቀምጠን እንለፍ። ሙሌ ካንተን ጀምር።
አዎ እንግዲህ እኔም አይቼዋለሁ ጽሁፉን። አውዱ ያው በተለይ አማራ ክልል ላይ መሰረት አድርጎ ነው ጽሁፉ የሚያጠነጥነው እና እኔ ከዛ መሻገር አለብን ብዬ አስባለሁ። በተለይ አማራ በታሪኩ እንደዚህ አይነት ውርደት አጋጥሞት አያውቅም ብሎ አና ወርቁ አይተነው የዛ ጎንደር ላይ በነበረው ቃለ መጠይቅ ሲሰጠን እውነት ነው። እኔም ያየሁት ይሄን ነው። በተለይ በሰሜኑ በወልዲያ ሰሜን ወሎ፣ በደቡብ ጎንደር፣ በሰሜን ጎንደር ከፍተኛ ጥቃት እንደተፈጸመበት የተለያዩ ሚዲያዎች ሲዘግቡት ነበር፣ የእናንተ ሚዲያዎች ጨምሮ። አሁን ደግሞ አዲስ የተባባሰ ጦርነት አለ። በተለይ የደረሰውን ሰብል በዚህ በአጣዬና ማጀቴ ተደጋጋሚ ጥቃት እየደረሰ ነው። አሁን ላይ በምስራቅ ወለጋ ዞን በተደጋጋሚ ስንዘግብ ነው የኖርነው። ባለፉት 3 ዓመታት ከነበረው በተለየ ከ27 ዓመቱ በተለየ አማራ እየተገደለ ነው። ይህ መታወቅ መቻል አለበት። ኢትዮጵያን ማጥቃት ስንፈልግ ማንን እናጥቃ ተብሎ research ተሰርቷል። የባሩድ በርሜል በሚል መጽሐፉ ተጽፏል። በነጮች ነው የተጻፈው፣ ተተርጉሞ ነው የባሩድ በርሜል በሚለውና የመጀመሪያው ማጥቃት ያለብን የአማራ ማህበረሰብ ወይም ደግሞ ይሄ ኦርቶዶክስ ተብሎ የሚታመነውን ነው ተብሏል እና ባለፉት 3 ዓመታት ይሄ ተተግብሯል። የዘር ማጥፋት ወይም ደግሞ የዘር ethnic genocide እና ethnic cleansing የሚባላል የዘር ምንጠራና የዘር ማጥፋት ባለፉት 3 ዓመታት ላይ ይሄ እንትኖቹን ብታያቸው character የዘር ማጥፋት የሚባለው ምንድን ነው፣ የዘር መመንጠር የሚባለው ነገር ምንድን ነው ብለሽ ያንን ስታነቢ በአማራ ሕዝብ ላይ ተፈጽሟል። በተግባርም ያየነው ነው። ጦርነት አሁን እየተካሄደ ነው። ባለፉት 5-6 ቀናት ጦርነት እየተካሄደ ነው። ህዝቡ ግን መረጃ እያገኘ አይደለም። እነሱ የሚጨነቁት ለ international community ው ነው። International community ው እንደዚህ ጦርነት ላይ ማለታችን ካወቁ ጫና ይፈጥርብናል ብለው ነው የሚጨነቁት። እኔ የሚገባቸው አይመስለኝም። ጋሊኮማ ላይ አፋር ላይ አሸባሪው ኃይል ያደረሰውን ጥቃት በሳተላይት ምስል ነው ያጋለጡት። በተለያዩ ቴሌግራፍ ላይ የተሸዋን እና የትኛውም ነገር ጥቃት ብታደርሽ ያልተገባ ድርጊት ብታደርጊ በሳተላይት ምስል ትገኛለሽ። ህዝብሽን ከመሸወድ የዘለለ ሚና አይኖርሽም።
ተአማኒነትህን እያጣ ትሄዳለህ።
በተለይ ህዝቡ አሁንም እኔ አሁን ብዙ ሰው በተለይ ከትግራይ ሲወጣ ብዙ ሰው አሯል። ከዛ በኋላ ጋዜጠኞቹን ሰብስበው ጠቅላይ ሚኒስትሩ መግለጫ በሰጡበት ወቅት ተለሳልሷል። ከዛ በኋላ ህዝባዊ ደጀንነቱን አሳይቷል። ባለፉት 30 ቀናት ጦርነት እንዳልተካሄደ እየታወቀ የመንግስት አክቲቪስቶችና የመንግስት ሚዲያዎች ግን ጦርነት እንዳለ ሲዘግቡ ነበር። በተለይ ከጭና ላይ ጦርነት ከተካሄደ በኋላ ጦርነት የለም የትኛውም ላይ። አሁን ላይ ነው የትግራይ ቅድም ሲጠቅሰው ነበር። አሸባሪው ኃይል ጦርነቱን ራሱ በመተንኮሱ መከላከያ ሚኒስቴር መግለጫ ሰጥቶበታል በዚህ ጉዳይ ላይ። እኛ ዝም ብንልም ዝም ያሉት እኮ የአማራ መሬትን አስይዘው ነው። ደጀን የሆነናን ህዝብ ብለው ያመኑበትን ህዝብ መሬት አስይዘው ነው። ወልዲያን አስይዘው ነው። ቆቦን አስይዘው ነው። ዝም ያሉት እናቶች፣ ህፃናቶች እየተገደሉ እየተደፈሩ መናገር አቅቷቸው የአሸባሪ ኃይልን ልጅ በሆዳቸው ታቅፈው ነው። ነገ አባት የማን ነው ብሎ ቢጠይቅ ያን ልጅ የአባት በኢትዮጵያ ታሪክ የሚታወቅ ነው። አባት የማን ነው የሚለው ጥያቄ ከባድ ጥያቄ ነው። ስለዚህ እናቶች ወይም ደግሞ ያረገዙ ሴቶች ከወለዱ በኋላ ሊገሉት ነው፣ ምን እንዲያደርጉት ነው? አለበለዚያ አደገኛ ነው የሚሆነውና እኔ እንዳጠቃላይ ሳየው በተለይ በሁሉም ግንባር ማለት ይቻላል በኦሮሚያም በዚህ በአጣዬ ሰሜን ሸዋም እየተደረገ ያለው አማራን እረፍት የመንሳትና በተለይ ልማት እንዳያለማ ሌሎች ቦታዎች ላይ ልማት እየተለሙ ነው፣ እሰይ ብለናል፣ አጨብጭበናል፣ እኛም እንደግፋለን። ይህን ነገር ቆም ብሎ ማሰብ ያስፈልጋል። በተለይ አማራው ደግሞ በዚህ ሰዓት መሰባሰብ መቻል አለበት። መላው ኢትዮጵያን ደግሞ ይሄ የፍትህ ጦርነት ነው ብሎ ያመነ የደገፈ ከባሌ እስከ የትኛውም አቅጣጫ የደገፈ የኦሮሞ ተወላጆች አሉ። አሸባሪው ኃይል የእኛ ጥላታችን ነው ብለው የተመሙ የኦሮሚያ ወጣቶች አሉ፣ የሶማሌ ወጣቶች አሉ፣ የአፋር ወጣቶች አሉ፣ የደቡብ ወጣቶች አሉ። ስለዚህ መንግስት ምን እያደረገ ነው ብሎ መጠየቅ መቻል አለባቸው። ሌላው ማህበረሰብ አማራው አንዱ የኢትዮጵያ አካል ስለሆነ ማለት ነው።
ለማጠቃለያ የጦርነቱን ሀሳብ በዚሁ እንቋጨው። ምን መሆን አለበት የሚለውን የመፍትሄ ሀሳብ ጠቁመን እንለፍ።
ጦርነቱ ውስጥ አሁን በህወሓት ያሰማራቸው አብዛኞቹ ወጣቶች እስር ቤት ውስጥ የነበሩ ናቸው። በተለይ መቀሌ እስር ቤት ከ10,000 በላይ ታራሚዎች ነበሩ። እነሱ ተለቀዋል። አዲግራትም በተመሳሳይ፣ ማይጫውም አካባቢ እንደዚሁ በተመሳሳይ፣ ወደ ሽሬም እንደዚሁ ትግራይ በጣም በርካታ እስር ቤቶች ነበሩ እና በዛ እስር ቤት ቢያንስ ከ30,000 በላይ የሆኑ ታራሚዎች ነበሩ እና እነሱ ታራሚዎች በሙሉ የ10 ዓመት የ20 ዓመት የእድሜ ልክ እስረኛ የነበረ እና ተፈተው ሲበተኑ የሚገቡበት አልነበረም። ሁኔታው ተበላሽተዋል። ያለውን ማህበራዊ ህይወት ተራርቋል። እንደ ድሮ አይደለም። ስለዚህ የሚገቡበት ስላልነበራቸው ወዲያውኑ የህወሓት መንግስት ከመቀሌ ሲወጣ ህወሓት ያሰባሰበው እነሱን ነው። ምክንያቱም የትም ቦታ መብላት አይችልም፣ የትም ቦታ ማደር አይችልም፣ ገና መሰረት አልያዘም። ስለዚህ ምንድን ነው ያለው አማራጭ? ያንኑ እየተከተለ ሰራዊቱን እየተከተለ ጀሌ እየሆነ ነው ወደ አማራ ክልል የገባው። ለዚያም ነው ስርዓት አልባ የሆኑትና እነዚህ ልጆች ናቸው፣ የጦር ስልጠና የሌላቸው ናቸው፣ ምንም የሌላቸው ናቸው፣ ባዶ ምንም ምንም ስልጠና የሌላቸው ወጣቶች ናቸው። ስለዚህ እነዚህን ለማጥፋት እነዚህን ሙሉ በሙሉ ደምስሶ ወደ ነበሩበት ቦታ ለመመለስ መንግስት ይህን ያህል ጊዜ የሚፈጅበት አልነበረም። እንደነገርኩሽ ነው። ወርቄ የሚባለው 023 ቀበሌ፣ 024 ቀበሌ ያያ እና ዲቢ 044 ራያ ቆቦ ነው ማውራሽ እና ወደ 010፣ 011፣ 035 የሚባሉ ቀበሌዎች ራያ ቆቦ ውስጥ ራሳቸውን ነፃ ያደረጉት ከነዚህ ልጆች እነዚህ ልጆች ነው ነፃ ያደረጉት ከነዚህ ልጆች ነው። ሲመጡባቸው በአንድ ጊዜ እኔ እንኳ በደረስኩበት ወደ 34 ህወሓት ታጣቂዎች ናቸው የተገደሉት እና አብዛኞቹ ስታያቸው እውነትም ዱርዬ የነበሩ ናቸው። በቃ በረንዳ ሲያድር የነበረ እነዚህን በስነ ስርዓት እንኳ የጦር ስልጠና የወሰደ ወጣት አይደለም ያላቸው። ምናልባት እንደው በአመራር ደረጃ ያሉ ናቸው እነዛ ናቸው ያሉት። ስለዚህ እነሱን ለማጥፋት ጊዜ የሚፈጅበታል። ለዛ ነው ድርድር አስፈላጊ አይደለም እያልኩ ያለሁት። ለመደራደር እንዴት ነው ውጫሌን አስይዘሽ መደራደር እንዴት ነው ልትችይ የምትችይው? ምክንያቱም እነሱም አቅማቸው ከፈረጠመ በኋላ ለመደራደር የሚሆን ነገር አለም። ይልቅ ገበሬው እነዚህን የህወሓት ታጣቂዎች ቀበሌን አላስደፍርም ብሎ እየተከላከለ ባለበት ሁኔታ መንግስት የህዝብ ደጀን አድርጎ ህዝብን ደጀን አድርጎ ቢከላከል በፍጹም ለድርድር የሚበቁ ሰዎችም አልነበሩ። ስለዚህ መንግስት ያለውን የሌለውን ኃይል በደንብ አድርጎ አጠናክሮ እስከ መጨረሻው በመደምሰስ ሰላም መሆን እንችላለን። ከዚያ ውጭ ድርድር ቢባል ውጫሌን አስይዘሽ መደራደር በጣም ከባድ ነው የሚሆነው። ራያን አስይዘሽ መደራደር ከባድ ነው የሚሆነው። በጎንደር በተመሳሳይ። ስለዚህ አይሆንም፣ የሚሆን ነገርም አይደለም። ምክንያቱም እንዳልኩሽ ነው የረባ የጦርነት የጦር ሰራዊት የሌለው አካል ነው በራሱ በዛም በዚህም ብሎ ውጫሌ ድረስ የደረስ ነው። ስለዚህ ይሄን እስከ መጨረሻው በማጽዳት ነው ሊሆን የሚችለው የሚል ነው የኔ መፍትሄ ሊሆን የሚችለው።
ምናልባት በኦሮሚያ ክልል ምስራቅ ወለጋ አካባቢ ሳምንቱን ሙሉ ሲነገር የነበረ አበይት ርዕሰ ጉዳይ ነበር። እናንተም እንዳያችሁት እንደዘገባችሁት እና ሰፊ ጉዳይ ነው፣ ግን እንደው ሳናነሳው ማለፍ የለብንም ብዬ ስላሰብኩ ነው። እንደ መዝጊያም አድርጋችሁ እንደ ማጠቃለያ እዛ አካባቢ ስለነበረው ነገር በርካታ መረጃዎች ወጥተዋል፣ ሚዲያዎች ዘግበዋል፣ የድረሱልኝ ጥሪ አሰምተዋል የአካባቢው ነዋሪዎች። ግን አሁንም የተያያዘ እንደሆነ ነው። እንደውም ቅድም ሳነሳ እንደነበረው ጦርነቱ ልክ ሊጀምር ነው፣ መንግስት ሊንቀሳቀስ ነው እየተባለ በነበረበት ሰዓት ነው እዚህ አካባቢ ደግሞ ግድያዎች መስማት የጀመር ነው እና ህዝቡ የድረሱልኝ ጥያቄ ቢጠይቅም እንግዲህ የደረሰለት እንደሌለ ነው። አዲስ ማለዳ ላይ ሰፋ ያለ ጽሁፍ ወጥቷል። ጩኸታቸው እንዳልተሰማ፣ በርካታ ንጹሐን እንደተገደሉ፣ አሁንም ጫካ ውስጥ የሚገኙ ሰዎችን ነው በስልክ አነጋግሮ አዲስ አድማስ ሰፋ ያለ ትንታኔ የጻፈው። እኛም ናሁ ቴሌቪዥን በርካታ የአካባቢውን ነዋሪዎች በየቀኑ እያነጋገርን ዘገባ ወደ ተመልካቾች አድርሰን ነበረና እንደው ሰፊ ነው ጉዳዩ፣ ግን እንደ መዝጊያም አድርገህ እንደ ፕሮግራማችን ማጠቃለያ እስኪ ካንተን ጀምርና ሙሌ እዚህ ላይ ምን ትልናል? የተያያዘም ስለሆነ።
ያው ቅድም ለመጠቃቀስ ሞክሬያለሁ። በተለይ በምስራቅ ወለጋ ኪረሙ ወረዳ አካባቢ ላይ ነገራችን ላይ ይሄ የመጀመሪያው ጥቃት አይደለም። እዚህ በፊትም የኢትዮጵያ ሰብአዊ መብት ኮሚሽን በዶክተር ዳንኤል በቀለ የሚመራው መስከረም 7 እና 8 እንደዚሁ ጥቃት ተከስቶ በርካቶች መገደላቸው ይታወሳል። አሁንም ድጋሚ በተለይ መስከረም 30 ወይም ደግሞ ጥቅምት መስከረም 29 አካባቢ ላይ እንደዚሁ ጥቃት ተነስቶ ከ60 በላይ ንጹሐን እንደተገደሉ ነው የሰማነው። ከ40 ሺህ በላይ ሰዎች ደግሞ መንገድ በመዘጋቱ በተለይም ደግሞ የቡሬ ነቀምት በተለይም ደግሞ ከዛ የሚወጡበት እንግዲህ ሞት ሲሰማሽ ትሸሻለሽ እና ለመሸሽም አደገኛ የሆነበት ሁነት ነው የሰማነው። እስከዛሬ ይህን ውይይት እስከምንወያይበት ድረስ ያንን መንገድ መከፋቱን የሰማሁበት ሁነት የለም። የመንግስት አመራሮችም ቅድም እንደጠቀስኩሽ መረጃ ለመስጠት ፈቃደኛ አይደሉም። እዚህ አዲስ አድማስ አዲስ ማለዳ ጋዜጣ ላይም የኦሮሚያ ክልል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊን ደውለን ለማነጋገር ያደረግነው ጥረት በተደጋጋሚ ስልክ ስንደውልም ስልክ አላነሱም የሚል ምላሽ ነው እና ይሄንም international ሚዲያዎችም ሳይቀር ዘግቦታል። አል ዐይን አማሪክ የሚባል ሚዲያም እንደዚሁ ዘግቧል። መረጃ ካልሰጠ መንግስት ምን እየሰራ ነው የሚለው ነገር ሌላኛው ጥያቄ ነው። ሌላኛው ደግሞ የሚነሳው በዚህ የአሸባሪ ህወሓት ኃይል፣ ሌላኛው ደግሞ በዛኛው የሸኔ ኃይል አንድ ላይ ሆነው ጥምረት ፈጥረው አማራን እያጠቁ ነው የሚል መረጃ አለ። ያን እንግዲህ በጥናት የሚረጋገጥ ነው። መንግስት የሸኔ ኃይል ነው የሚለው እንግዲህ የገደለው ማን እንደሆነ የማይታወቅበት እውነት ነው ያለው። ምክንያቱም መረጃ ካልሰጠሽ ራስሽ መተሽ ብቻ መግለጫ የምትሰጭ ከሆነ ጋዜጠኞች ሚናቸው ምንድን ነው? ሚዲያስ ምንድን ነው ሚናው? ጠቅላይ ሚኒስትሩስ በየጊዜው እየመጡ የሚዲያ ነጻነት መከበር አለበት የሚሉን ምኑ ነው የሚለውን ነገር መነሳት መቻል አለበት። ከዛ በተጨማሪ ግን አሁን ላይ ያነ ማህበረሰብ በምን ሁነት ላይ ነው ያለው ብለሽ ብትጠይቂኝ ህጻናቶች የሚበሉት አጥተው ነው እየተቸገሩ ያሉት። ምክንያቱም ጫካ ውስጥ ነው ያሉት። ቤታቸው ከተመለሱ ይሄ የሸኔ ኃይል ገብቶ እንደሚያጠቃቸው መረጃ እየወጣ ነው። መከላከያም በአካባቢው የለም እና ይሄ እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ እዛ አካባቢ ላይ ተደጋጋሚ ጥቃት ተከስቷል እና በቀጣይም ጥቃት ሊከሰት ይችላል ብሎ ሲቪክ ተቋም ነው፣ የፖለቲካ ፍላጎት የለበትም፣ የማንም ብሔረሰብ ተወካይ አይደለም፣ እንዳትከሹ እንኳን እንደዚህ አይነት ጥቃት ይፈጸማል ብሎ መግለጫ ሰጥቶ ለመንግስት በይፋ ተናግሮ ያንን መግለጫ ግን በትክክል ባለመረዳታቸው ጥቃት ተከስቷል። እንደዚህ አይነት ድርጅቶች የማይደመጡ ከሆነ ለምን ያስፈልጋሉ? ለምን አይፈርሱም? ገብቶሻል አይደል? መንግስትን መረጃ ትንታኔ አድርገው ይሰጡታል በተደጋጋሚ እዛ አካባቢ ላይ። ይሄ ብቻ አይደለም። የኢትዮጵያ ሰብአዊ መብት ጉባኤ የሚባልም አለ፣ ሌላ ሲቪክ ተቋም። እነዚህ ሁሉ ሚናቸው ዜሮ ከሆነ፣ መንግስት የማያዳምጥ ከሆነ፣ የእነሱን መረጃ ተንተርሶ የዜጎችን መብት የማይጠብቅ ከሆነ እነዚህ ሰዎች ደሞዝ ከመብላት የዘለለ ሚና የላቸውም ማለት ነው። ምክንያቱም መረጃቸው መንግስት እየተጠቀመበት አይደለም። ስለዚህ በዚህ ልክ እየተሄደ ነው እና በተለይ አሁን ያለንበት እውነት በጣም አሳሳቢና አስቸጋሪ ለመግለጽም እንዲሁም ደግሞ ለመናገርም አንዳንድ ጊዜ ምን ይሰራልኛል የምትይበት የምታወሪ ሁሉ የማትደመጭ ከሆነ፣ እኛን ሳይሆን እንደው ሲቪክ ተቋሙ የማይደመጥ ከሆነ፣ ምክንያቱም ለመንግስት ቅርብ ነው፣ መንግስት ነው በጀት የሚመድብለት እና ምንድን ነው ሀገሪቱ እየሄደችበት ያለችው እውነት እንድትፈርስም እንግዲህ ኢትዮጵያ አትፈርስም ከማለት በቃል በተግባር እያፈረሷት አይደለም ወይ? ሰዎች ከሞቱ በነፃነት መንቀሳቀስ ካልቻሉ መፍረስ የሚባለውስ የሀገር መፍረስ state ለምን Why Nations Fail የሚል መጽሐፍ አለና እነሱን ሳያነቡም ወይ?
ሂደቱ እሱ ነው የሚለውን ነው። ጎበዜ አንተም እንድታነሳልኝ የምፈልገው እንግዲህ የድረሱልኝ ጥሪውን ሁላችንም ዘግበነዋል ብዬ አስባለሁ። እነዚህ በተለይ መስከረም 30 ላይ ይሄ ነገር ከተከሰተ በኋላ የኦሮሚያ ክልል ፖሊስ ያወጣው መግለጫ ነበረ፣ 60 ያክል ንጹሐን ተገድለዋል የሚለውን። መገደላቸውን ከማውጣት ይልቅ ቀድሞ መድረስ ያልተቻለው ለምንድን ነው? ሁልጊዜ የሆነ ነገር ከተፈጠረ በኋላ የሟቾችን ቁጥር ደምሮ ዜና መስራት በተለይ መንግስት ሚዲያዎች ላይ ይታያል። እስኪ እዚህ ጋር እያይዘህ
እንደው ትንሽ ወደኋላ መለስ መለስ ልበልና ተማሪዎች ያኔ ቀደም ሲል ሲታገቱ ጀምሮ የነበረው ሁኔታ ለማውገዝ የሚፈራ ነበረ። ማለት ተማሪዎች ታግተዋል፣ 20 ምናምን ተማሪዎች ታግተዋል። የዛን ሰዓት ላይ መረጃ በዛን ወቅት ዜና ሰርተንበታል እና ከዛን ጀምሮ ከዛ በፊትም ከዛም በኋላም ተማሪዎቹ ንጹሐን ተማሪዎች ምንም ምንም የማያውቁ መንገድ ላይ ታግተው ሲወሰዱ ሚዲያውም ጀመር ሲያደርግ አንድ ጊዜ ውሸት ነው፣ ሌላ ጊዜ ደግሞ ይሄ የእንትና ፓርቲ ፍላጎትና ያቀነባበረው ሴራ ነው ይባላል እና ምክንያቱም ያኔ ላይ በመንግስት ላይ ተጽዕኖ ላለማሳደር ሲባል እንደውም መንግስትን በጣም በሚከላከል መልኩ ሄዱ አብዛኞቹ ሚዲያዎች። እና ከዛ ከጊዜ በኋላ መንግስት ራሱ አመናው 20 ምናምን ተማሪዎች ታግተዋል፣ አብዛኞቹ ተማሪዎች ናቸው፣ ሌሎቹ ደግሞ የዚያው አካባቢ ሰዎች ናቸው ብሎ መረጃ ወጡ። እንደውም የጠቅላይ ሚኒስትር ጽህፈት ቤት ኃላፊ የነበሩት አቶ ንጉሱ ጥላሁን በዛን ወቅት ያቸው እነዚህ ተማሪዎች ስም ዝርዝራቸው ደርሶኛል እየተመለሱ ነው ብሎ አወጡ። የፌዴራል ፖሊስ ኮሚሽነርም እንደዛ ብለው ተናገሩና ከዛ ተማሪዎቹ የሉም፣ የውሃ ሽታ ሆነው ቀሩ። የት አሉ የተመለሱት፣ እንዴት ናቸው ሲባል ማንም ሊመልስ አልቻለም። ስለዚህ በዛው ኦነግም ምንም አልመሰለውም፣ በዛው ቀጠለ። ምክንያቱም የዛን ሰዓት ላይ እግር በእግር ተከታትለው ልጆቹ መያዝ እንደሚችሉ እኔም ለፌዴራል ፖሊስ እደውል ነበር፣ ለተለያዩ የመንግስት ባለስልጣናት እደውል ነበር። እዚህ ደርሰዋል ልጆቹ እያልን ሁሉ ማለት ነው። ልጆቹ በስልክ መደወል ይችሉ ነበር የዛን ሰዓት ላይ እስከ መጨረሻው ድረስ። እና እንዲህ እንዲህ እያለ ከዛ በኋላ ምን እየሆነ መጣ? ኦሮሚያ ክልል ላይ ያው የደም መሬት መሆን ጀመረ። አብዛኛው ተለይቶ ነው የሚገደለው፣ በቋንቋ ነው የሚገደለው። እዛ ያሉት ሰዎች ሀብት ንብረት ያፈሩ ናቸው። ሀብታቸውን ከመፈለግም ምንም ከማለት አንጻር አብዛኛው ስራ አጥ የኦሮሞ ወጣት አብሮ ወደ ኦነግ መቀላቀል ጀመረ። ምንም በግልጽ መነጋገር ስላለብን ነው። አሁን ኦነግ ተጠቃሚ የሆነው ምንድን ነው? አብዛኛው ስራ አጥ የኦሮሞ ወጣት ስላገኘ ነው። ሌላ ምንም ነገር አለ። አብዛኛው ወጣት የተሳተፈበት አለ አሁን በኦነግ ሰራዊት ውስጥ። አሁን እስኪ አንድ ላይ ተፈርጆም እኮ ኦነግ ሸኔን አሸባሪ ነው ብሎ ለመተቸት የሚፈልግ ሚዲያም የለም፣ አክቲቪስትም የለም፣ ምንም የለም።
እንግዲህ የንጹሐን ዜጎችን በተለይ የጠየቅኩህ ከመረጃ አንጻር 60 ሰዎች መሞታቸውን የፌዴራል የክልሉም የፖሊስ ኮሚሽን ዘግቧል እና አውጥቶ መረጃው በመንግስት ሚዲያዎች ተላልፏል። የድረሱልኝ ጩኸቱ ሳይሰማ መጨረሻ ላይ አስክሬን ቆጥሮ ደምሮ የመናገሩ ነገር እና መረጃዎችን
እዛ አካባቢ ላይ መታወቅ ያለበት መንግስት አቅቶት አይደለም። የትኛውንም ጦርነት ኢትዮጵያ ውስጥ እየተካሄዱ ያሉት የመንግስት አቅቶት አይደለም፣ ማሸነፍ አቅቶት አይደለም፣ ስለሚፈለግ ነው የሚለው ነገር መታወቅ መቻል አለበት። ምክንያቱም ለአራት ኪሎ ስጋት ካልሆነ ሞት አሁን ተለማምደ ነው። አሁን 10 ሰው ሞተ ሲባል እኮ በፊት ታስታውሽ ከሆነ 2008 መሰለኝ አይደል እዛ ሊቢያ በረሃ ላይ የኢትዮጵያ ልጆች ተገደሉ ተብሎ
20 ልጆች ወጣቶች ተገደሉ ተብሎ
ሰልፍ ሁሉ ተደርጓል፣ ባንዲራ ወርዷን። ዛሬ ግን ኢትዮጵያ ውስጥ 200 ሰው ሞቶ 40 ሰው ይሙት 60 ሰው ይሙት እነሱ ቁጥር ነው። የቤኒሻንጉል ጉሙዝ ላይ በተደጋጋሚ ጥቃት ይፈጸማል። አሁንም ካማሽም አለ በተደጋጋሚ ጥቃት ሙስታ አላነሳ ነው እንጂ እንደዚህ አይነት ጥቃቶች እየተፈጸሙ ሞት ያለ አይመስላቸውም። ምን አይነት ማለት ስልጣን ምንድን ነው የሚለውን ነገር እንድትጠይቂ ነው የሚያደርግሽና almost እያንዳንዱን ሞት ያውቁታል። እያንዳንዱን ጥቃት ቅድም የኢሰመጉንና የኢሰመኮን ሳነሳልሽ ያለ ምክንያት አይደለም። ማለት እያንዳንዱ መረጃ አላቸው፣ በታሪክ ተጠያቂ ያደርጋቸዋል። ስለዚህ ህዝቡም ይሄን ማወቅ መቻል አለበት። ሰው ሲሞት መንግስት ያውቃል። ሞት ባለፈው ስንዘግብ ነበር። ማታ ላይ ስልክ የደወሉን ሰዎች እኮ ጠዋት ላይ ስንደውላቸው ሙተዋል። በተለይ አብዛኛዎቹ። ይሄን መስማት ደግሞ በተለይም ደግሞ ለጋዜጠኛ በጣም አደገኛ ነው። ምክንያቱም ከዛ በኋላስ የሚለው ነገር በጣም አሳሳቢ ነውና መንግስት ትኩረት ቢያደርግ የሚለውን በዚህ እንጨርስ።
እሺ፣ በጣም ጥሩ ውይይት ነው ያደረግነው። አዲሱ መንግስትም ይሄን ሁሉ ነገር አስተካክሎ ወደ ጥሩ እና ኢትዮጵያ ሰላም የምታገኝበት ይሆናል ብለን ተስፋ እናደርጋለን። ተመልካቾቻችን፣ የዛሬውን ናሁ ፕሬስ ፕሮግራማችን በዚሁ ተጠናቋል። ፕሮግራሙን እየመራሁ ወደ እናንተ ያቀረብኩላችሁ እኔ ትዕግስት ንጉሴ ነኝ። ከመላው የስቱዲዮ ባለሙያዎች ጋር ጋዜጠኛ ጎበዜ ሲሳይና ሙሉጌታ አንበርብር አብረውን ቆይታ አድርገዋል። ከልብ አመሰግናለሁ። መታችሁ እንደዚህ አይነት ውይይት ፍቃደኛ ሆናችሁ ስለሰጣችሁ፣ አብራችሁን ስለቆያችሁ ተመልካቾች እናንተንም ከልብ እናመሰግናለን። ሳምንት በተለዩ ርዕሰ ጉዳዮች እንገናኛለን። እስከዚያው ሰላም።